ጤና ይስጥልን። እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን። ፈጣሪ ሚስተር የተባለ ቻናላችን ነው። እንኳን መጣችሁ ባቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የ chapter 2፣ የሰባተኛ ክፍል chapter 2 የ part 3 የመጨረሻውን ቪዲዮ ይዤላችሁ መጥቻለሁ። ምን ይለናል? Storage device ይለናል። ስለዚህ በውስጥ ገብተን storage device ምንድን ነው፣ እያንዳንዱ ምን ልዩነት አላቸው፣ አንዱ ከአንድ ስንት type of storage አለው የሚሉትን ነገር ደግሞ in detail እንማማራለን። እስኪ ወደ ውስጥ እንግባ። ምን ይላችኋል እዚህ ጋር? Storage device ነው የሚለን። እዚህ ጋር storage device ማለት የ data ዎችን መረጃዎችን የሚያስቀምጡልን የ device ኦች አይነቶች እንደማለት ነው። እነዛን ነው እየገለጸልን ያለው። Okay, storage device የምንለው data መረጃን ሊያስቀምጥ፣ data ምን ሊሆን ይችላል? የፈለጋችሁ text ሊሆን ይችላል፣ ኦዲዮ፣ ቪዲዮ፣ የፈለጋችሁትን ሊሆን ይችላል። እነሱን የምናስቀምጥባቸው የማስቀመጫ device ኦችን ወይም component ኦችን ነው ምን ብለን የምንጠራው? Storage device ማለት ነው። Okay, እዚህ ጋር ምን ይላችኋል? እዚህ ጋር ምን እንደሚለን definition ኑ እንመልከት። እዚህ ጋር ምን ይላችኋል? Storage device used to store data a computer system. It can store data either temporary or permanently ይላችኋል። Okay, ምንድነው ማለት ነው? Storage device የምንለው used to store data ነው። በቃ አገልግሎቱ ጠቀሜታው ምንድነው ማለት ነው? Data መረጃ ማስቀመጥ ነው። የፈለገው ምንም ይሁን ማለት ነው ማስቀመጥ ነው። ግን ሲያስቀምጥ data ዎችን በሁለት መልኩ ነው፣ ወይም temporary ነው ወይም permanently ነው። ይሄ ማለት ምን መሰላችሁ? Temporary ማለት በጊዜያዊ በ fraction of second የተወሰነ ጊዜ የሚያስቀምጥ አለ። ሁለተኛው permanent ደግሞ for long period of time ምን አድርጎ ማለት ነው store የሚያስቀምጥ አለ ማለት ነው። ስለዚህ ሁለቱ ናቸው፣ ወይ temporary ነው ወይ permanent ነው። ስለዚህ እንደዚህ ነገሮች እናሉ። ስለዚህ እንደዚህ ስለሆነ how many types of memory አሉ ማለት ነው? There are two types of memory አሉ ማለት ነው። How many types of memory? There are two types of memory አሉ ማለት ነው፣ ወይንም storage device አሉ ማለት ነው። ስለዚህ እነዚህን ምን ማድረግ አለባችሁ ማለት ነው? እነዚህ point ኦች ምን ማድረግ አለባችሁ? መያዝ አለባችሁ ማለት ነው። ማናማ ማንም ትሄዱ there are two types of storage device ነው። ስለዚህ ከነዚህ storage device ውስጥ ደግሞ ስንት ናቸው ብለናል? ሁለት ናቸው። እነሱ እነማን ናቸው? Primary memory ብለን የምንጠራው አለ and secondary memory ብለን የምንጠራው አለ። እንሻል። ስለዚህ ማና ማን memory የሚባሉ? Primary memory እና secondary memory ተብለው የሚጠሩ ናቸው። ስለዚህ እነዚህ ሁለቱ point ኦች እንዳትረሱ፣ primary storage device and secondary storage device ማለት ነው። Okay, ይህንን primary እና secondary የሚባለውን ከተረዳን what is primary? Primary ማለት ምን ማለት ነው? ምንድነው? Secondary ማለት ምን ማለት ነው የሚለውን ደግሞ ሀሳብ በውስጥ ገብተን እንመልከት። የመጀመሪያው ማን ነው? Primary storage device ነው። ይህ primary storage device ማለት ምን መሰላችሁ? የስሙ እንደሚናገረው primary። ስለዚህ ይህ primary storage device የምንለው ከኮምፒውተራችን system ኣችን ጋር ተያይዞ ያለ ኮምፒውተራችንን ስናስነሳ የመጀመሪያው እሱን ካላገኘ ምን ማድረግ አይችልም። ኮምፒውተራችንን መነሳት ስለማይችል ምን ያደርገዋል ማለት ነው? Primary የሚያሰኝበት ሁኔታ አለ። አገልግሎቱ የሚሰራው activity እሱ ነው መጀመሪያ የሚይዘው፣ ከዛ ቀጣዮቹ ይቀጥላሉ እንደማለት። ስለዚህ primary storage የምንላቸው ይሄ ነው። ወደ ውስጥ እንግባና ደግሞ in detail ይሄን አሁን ያልኳችሁን ነገር እናወራዋለን። ምን ይላችኋል እዚህ ጋር? Primary storage known as main memory ተብሎ ይጠራል። ስለዚህ main memory ብለን የምንጠራው ይሄ ነው ማለት ነው። RAM ብለን የምንጠራው ይሄ ነው። ይሄ picture ኡ እንደምታዩት ማለት። ስለዚህ main memory፣ primary storage የምንለው main memory ተብሎ ይጠራል ማለት ነው። Currently memory ተብሎ ይጠራል። Main memory፣ currently memory፣ primary memory or storage ተብሎ ይጠራል። እና እነዚህ ስሞች interchangeable name ኦች ወይ working memory ይባላል። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ ማለት። ስለዚህ ምን ይላችኋል እዚህ ጋር? The main memory, it is a part of computer that store current data ይሻል። Current memory ብያቸዋለሁ ቅድም። Current data ዎችን ያስቀምጣል። አሁን ያለውን data፣ እየሰራን ያለውን data ምን የሚያደርግ ነው ማለት ነው? Store አድርጎ የሚይዝልን ነው ማለት ነው። Programs ይለናል፣ instruction and can be accessed by processor as needs ይለናል። There are two common types of primary storage ይለናል። እነሱም RAM ወይንም random access memory ብለን የምንጠራው፣ ሁለተኛው read only ተብሎ ይጠራሉ። Okay, ስለዚህ ምንድነው ማለት ነው primary storage የምንለው? It is main memory ነው። በጣም ወሳኝ memory ነው። ይሄ ከኮምፒውተራችሁ ላይ ከተነሳ ኮምፒውተራችሁ አይነሳም። ምንም በቃ check አድርጉት። ስለዚህ ይሄ RAM ኣቸው እንዳይጎል ለዛ ነው ብዙ ጊዜ ኮምፒውተር system unit ኣችሁ ምን ማድረጉ ነው lock አድርጉ፣ ቆልፉ በቁልፍ የሚባለው ለዛ ነው።
Easily pick ቢያደርጉባቸው በቃ ኮምፒውተራቸው አይሰራ ማለት ነው። ኮምፒውተሩን ተሸክሞ መሄድ አይጠበቅብንም ማለት። ስለዚህ እንዳይሰራ ይሄኛው ከጎደለ መስራት ስለማይችል፣ hard disk ኣችን ቢነሳ ምን ማድረግ ስለማይችል፣ መስራት ስለማይችል እና እነዚህ point ኦች እንዳትረሱ። አሁን ስለዚህ እዚህ ጋር ምንድነው ያለ? There are two types of common primary memory የሚባሉ አሉ፣ RAM እና ROM ተብሎ ይጠራሉ። ስለዚህ እነዚህ ሁለቱ ምንድን ናቸው? There are two types of memory አሉ ብለናል፣ primary እና secondary። Primary memory ላይ ደግሞ ማና ማና አለ ብለናል? RAM እና ROM አሉ። Random access memory እና read only memory። ከዛ ይሄንን ካለ በኋላ የ RAM ምንድነው responsibility see RAM responsibility ምንድነው ስንል is responsibility storage instruction data that is computer used to that present the moment of in time አይሻል the moment of the time ነው የሚላቸው። አይ ስለዚህ ምንድነው ማለት ነው? አሁን presently እየሰራቸው ያሉትን data ዎች፣ መረጃዎችን እየሰራው ያሉትን data ዎች ምን የሚያደርጉ መዝግቦ የሚይዝ ነው። ለምሳሌ መብራት ቢጠፋ፣ አሁን እየሰራውኝ ያለ መብራት ቢጠፋ ምንድን የሚያደርገው? መልሼ ብገባ እንደ select ያደረኩትን data ዎች አላገኛቸውም ማለት ነው። አይታል። ስለዚህ ምንድነው ማለት ነው RAM የሚሰራው ይሄንን ነው። ለዛ ነው እዚህ ጋር currently memory ተብሎ የሚጠስ working memory ተብሎ ይጠራል የምንለው ለዛ ነው። Present moment in time አይስል አሁን እየሰራን ያለውን ነገር ነው የሚይዝልን፣ instruction ኦቹን የሚይዘው። Okay፣ ስለዚህ ይሄን ነው። It usually describe the temporary አይቻል volatile። ስለዚህ ምን ተብሎ ይጠራል ማለት ነው? Volatile memory ይባላል። Temporary memory ተብሎ ይጠራል ማለት RAM ማለት ነው። Memory because it is contents can be lost when the computer is turn off። አይተርስ ኮምፒውተራችሁ ቢጠፋ ምን ያደርጋል? እነዚህ data ዎች ይጠፋሉ። አሁን ያልኳችሁ ማለት ነው። ስለዚህ እነዚህ select ያደርጓቸው መብራት ቢጠፋብኝ መልሼ ባበራው እነዚህ select ያደረኩበትን አላገኘውም ማለት። ስለዚህ currently የሚያሰኘው lossy memory ወይም volatile memory የሚተን memory እንደማለት ነው። Data ዎችን መረጃዎችን መጥፋት የሚችል ስለሆነ ስለዚህ ይሄ ነው ማለት ነው። ወደ ሁለተኛው ስንመጣ ማን ነው የምንመለከተው? ROM ነው። ROM ላይ ስትመጡ ደግሞ read only memory ነው። ይሄ ደግሞ አገልግሎቱ ምንድነው? Read only ብቻ ነው። ምን ማድረግ ብቻ? ማንበብ የምንችለው ነገር ግን ልንቀይረው የማንችለው የ memory አይነት። Data ዎችን ታነባላችሁ፣ ግን እነዛን data ዎችን መቀየር አትችሉም። ስለዚህ ያን activity የሚባለው ROM ተብሎ ይጠራል። ስለዚህ ROM refer to the computer memory contains permanent data። ROM stay active regardless of whatever is computer is turning on or off። አይ ስለዚህ ይሄኛው ብለን የምንጠራው ከማን የሚለይበት፣ ከ RAM የሚለይበት permanent storage data ነው። ያኛው ግን volatile ወይም temporary ነው። ይሄኛው permanent ነው። ያኛው ደግሞ ምን አይደለም ማለት ነው፣ permanent ሳይሆን temporary ጊዜያዊ ነው። ስለዚህ ብዙ ጊዜ የሚቆይ መብራት ቢጠፋም ቢበራም ሁሌም አለ። ያኛው ግን መብራት ከጠፋ data ው መረጃውን አናገኝም። ስለዚህ ROM እና RAM ብለን የምንጠራቸው primary memory ላይ የሚገኙ ናቸው። ሁለቱን ለመለየት በጣም በቀላል መልኩ እዚህ ጋር table ተቀምጦልናል። Data storage RAMs can be read writes ይላቸዋል። ስለዚህ ምን የምናደርገው data storage RAM ላይ የምናደርገው read write ነው ማለት ነው የምንሰራው። ይሄኛው ግን data storage ROMs can be only be read ነው። ምን ማድረግ ነው የምንችለው እዚህ ጋር read እና write። ስለዚህ መጻፍን ማንበብም ስንችል እዚህኛው ጋር ግን ምን ማለት ብቻ ነው? Read ብቻ ነው የምንለው። አይሻል ማየት እንደማለት ነው። Okay፣ ማየት ብቻ ነው የምንችለው እያሉ ስለዚህ read የሚላችሁ ማየት ብቻ ነው የምንችለው እንጂ መጻፍ አንችልም ነው። Storage data የሚያደርገው ምንድነው? ይሄ temporary ነው ቅድም እንዳለው፣ ይሄኛው ደግሞ permanent ነው ተቃራኒ። ይሄ high speed of memory ነው። ይሄ high speed ነው memory። ይሄኛው ግን is much slower than RAM። ከ RAM አንጻር ስናየው በጣም ምንድነው ማለት ነው? Low ነው ማለት። ስለዚህ እነዚህ point ኦች እዚህ ጋር እንዳትረሱ። ስለዚህ primary ላይ የምንላቸው እነዚህ ናቸው። ወደ secondary storage ላይ device ላይ እንምጣ። Secondary storage device ላይ ስንመጣ ደግሞ secondary storage store data information permanent ላይ ይቻላል። ስለዚህ secondary ላይ የምንጠራቸው በጠቅላላዎቹ secondary storage የሚባሉት ምን ላይ ነው ያሉት ማለት ነው? Permanent ላይ ነው ያሉት ማለት ነው። ቅድም ያልኳችሁ የማን ማለት ነው? የማን ስንመጣ የ primary ላይ ስንመጣ ማን ነው? ሁለት ናቸው ያሉት አይደል? የ ROM ኣችን permanent storage device ሲሆን ነገር ግን RAM ግን ምንድነው ማለት ነው? Temporary storage ነው ብለናል። ስለዚህ ይሄን point እዚህ ጋር ምን ማድረግ አለባችሁ? መዘንጋት የለባችሁ ማለት ነው። Any non volatile storage device አያችኋል። ስለዚህ any non volatile storage device የምንለው ማለት secondary non volatile፣ volatile ካልን ደግሞ RAM ነው ብለን የምንጠራው። Whenever internal external the computer refer to the secondary storage device። ለምሳሌ internal እና external storage device የምንላቸው ማን ውስጥ ይጠቃላሉ? Secondary storage devices ይጠቃላሉ። ለምሳሌ በኮምፒውተራችሁ ላይ hard disk አለ አይደል? ስለዚህ hard disk ምንድነው ማለት ነው? Secondary SSD ም ሊሆን ይችላል ወይም hard disk ብለን ምን ብለን የምንጠራው ማለት ነው? HDD ብለን የምንጠራው አለ። Hard disk drive የምንለው አለ።
እነሱ ሁላ ከዛ external device፣ ለዛ ነው እዚህ ጋር internal የምንለው SSD ወይንም hard disk ሊሆን external hard disk የሚባል አለ አይደል? ስለዚህ እነዛ external hard disk ውስጥ በማን ውስጥ ነው የሚጠቃለል ማለት ነው? Secondary storage። ለምሳሌ flash ኣችሁን፣ memory ያችሁን፣ CD ያችሁን፣ DVD ያችሁን ብትወስዱት ማን ውስጥ ነው የሚጠቃለሉት? ሁሉም secondary storage device ነው ተብለው የሚጠራው። ስለዚህ it is refer to secondary storage device. Secondary storage device can be used to input and output device, okay። እዚህ ጋር በደንብ አድርጋችሁ ማስተዋል ያለባችሁ ምንድነው? እነዚህ secondary storage device used as input and output device, okay። ለማን ነው የሚያገለግሉት? ለ input ም ለ output ም ምን ያደርጋሉ ማለት ነው? Storage device ኦች ያገለግላሉ። ለምሳሌ በ flash data ትወስዳላችሁ፣ data ወደ ኮምፒውተራችሁ ታስገባላችሁ። ስለዚህ ማስገባትም ማስወጣትም እንደምትችሉ እዚህ ጋር ይነግረናል። ከእነዚህ ውስጥ እነማን አሉ? Hard disk ብለን የምንጠራው አለ። Hard disk ብለን የምንጠራው አለ። ቅድም እንዳልኳቸው optical disk የምንለው አለ። ይሄ optical disk ማለት ምን የትኛው መሰላችሁ? ሲዲ እና ዲቪዲ ናቸው። Okay, two types of optical disk የሚባሉ አሉ። ሲዲ እና ዲቪዲ አሉ ማለት ነው። ከዛ flash disk የምንላቸው ደግሞ አሉ። እነሱ USB ነው፣ universal serial bus ብለን የምንጠራቸው፣ universal serial bus ብለን የምንጠራቸው አሉ። ከዛ secure digital ወይንም SD card የሚባሉ አሉ። Secure digital ወይንም SD card ብለን የምንጠራው። ስለዚህ እነዚህ ሁላ ማን ውስጥ ነው የሚጠቃለሉ ማለት ነው? Secondary storage device ማለት ነው። ስለዚህ hard disk ብለን የምንጠራው ይሄ ነው። ስለዚህ ኮምፒውተር system ኣችሁ ላይ ስትገቡ የምታገኙት hard disk ይሄ ነው። ይሄንን ነው ምን ብለን የምንጠራው? Hard disk ይሄ የምንጠራው ይጠራል ማለት ነው secondary storage። ስለዚህ the most common used to large data ወይም huge volume data የሚይዝልን ማለት ነው ይሄ ነው። ስለዚህ 250 ሊሆን ይችላል፣ 500 ሊሆን ይችላል፣ 1000 1 tera ሊሆን ይችላል። ስለዚህ እዚህ ጋር እንደምታዩት ይሄ 1000 GB ነው። ስለዚህ 1 tera ነው። ስለዚህ 1 tera ን data መረጃ ይይዛል። ስለዚህ ይሄ hard disk የምንለው ይሄ ነው picture ኡ ማለት። ስለዚህ ሁለተኛው optical disk የምንለው ቅድም እንዳልኳችሁ CD DVD ውስጥ እዚህ ጋር ይጠቃልላሉ። ስለዚህ ሁለቱ ግን ልዩነት አላቸው። Okay, CD እና ዲቪዲ ይለያሉ። ሲዲ ምንድነው? 700 ሜጋባይት ነው ትንሹ፣ እስከዛ ድረስ ነው የሚገኘው። 700 ሜጋባይት ነው። ቤታችሁ ውስጥ ሙዚቃ ዲቪዲ ምናምን ስትጠቀሙበት ወይንም MP3 ስታሰሩ፣ በአሁኑ ሰዓት ግን flash ተቀይሯል። ከዚህ በፊት ግን በዚህ እነሱ document እንወስድ ነበር። አሁን እድሜ ለኢሜል፣ በኢሜል አማካኝነት data መላላክ ይቻላል። ስለዚህ ይህንን ሜጋባይት የሚለን ይህ 700 ሜጋባይት ለማን ነው? ለሲዲ ነው። And ይላችኋል ዲቪዲ አለ። ዲቪዲ ደግሞ የሚያገለግላችሁ used to 8.4 GB or data ይላችኋል። ነገር ግን እዚህ ጋር በደንብ እናድርጋችሁ እንዳትሸወዱ የምነግራችሁ ነገር ምንድነው? የዲቪዲን ብትመለከቱ ስንት ነው ያለው? 4.7 GB ነው አይደል የሚለው? ይሁት ቤታችሁ ያለው ዲቪዲ ብትመለከቱ 4.7 GB ነው። እና በውጭው ላይ ብትመለከቱ እስከ Blu-ray የሚባል ዲቪዲ አለ። እሱ ለምሳሌ 25 gigabyte አለ፣ እስከ 50 የሚደርሱ አሉ በውጭ ነገር። ስለዚህ በሀገራችን ውስጥ ብዙ ጊዜ ይሄ ራሱ 8.4 የሚባለው gigabyte የለም፣ አላየውም። እና ግን አንዳንድ ቦታ ይኖራል። ግን more familiar ሆኖ የምንጠቀምበት 4.7 GB የ DVD size ነው። ይህን ነገር ግን ሲዲ የምንለው ግን በስንት ነው? በ700 ሜጋባይት ነው። ስለዚህ compact disc እና digital video disc ብለን የምንጠራው ማን ነው ማለት ነው? እነዚህ ውስጥ ይቃልላሉ ማለት ነው። ከዛ used to flash disk ነው። Flash disk ም ስትመጡ ምንድነው አገልግሎቱ? Backup ለ flash ይሄ SanDisk የተለመደ ነው። እሱን የምንጠቀምበት storage device secondary storage ብለን የምንጠራው ነው። Secure digital የምንለው SD card የምንለው ደግሞ ይሄ ነው። ይሄ ለተለያዩ ፎቶ ቤቶች አይታችሁ ከሆነ ካሜራ ላይ ያሉ memory ዎች ብትመለከቱ፣ ሞባይላችን ላይ ያሉ memory እነዛ ውስጥ SD card ብለን የምንጠራቸው እነዚህን ሁላ ምን ያደርጋል ማለት ነው? ይይዛል ማለት። ስለዚህ እነዚህ point ኦች አሉ ማለት ነው። አሁን ሌላው ምንድን ነው የዚህ የ unit መጨረሻ ወሳኝ point እንድታዩ የሚፈለገው ምንድን ነው? Measurement of unit in data storage ላይ ማስተዋል አለባችሁ። Okay, unit of data storage measurement ላይ ስንመጣ are used to express the size of data that is going to store in our storage device ይላቸዋል። The smallest እዚህ ጋር በደንብ መያዝ አለባችሁ። ይቺ point እንዳትረሱ። ብዙ ጊዜ ፈተና ላይም የትኛውም ዩኒቨርሲቲ level፣ በየትኛውም level፣ elementary level በጣም ወሳኝ የሆነች point storage ላይ የምናወራው ይቺ ነው። The smallest unit used to for measuring data is a bit, okay። Bit ማለት in 0 and 1 ማለት። ስለዚህ ለምንድን ነው 0 1 ሆነ የምንለው? ኮምፒውተራችን የትኛውንም data መረጃ understanding የሚያደርገው፣ interpret የሚያደርገው፣ የሚተረጎም፣ የሚረዳው በማን ነው? በ0 and 1 አማካኝነት። ስለዚህ 0 1 ስንል ዜሮ ማለት off ነው፣ one ማለት on ነው። ስለዚህ ያን በዛ አማካኝነት ስለሚሰራ ለዛ ነው the smallest unit of memory of data ብለን የምንጠራው ማን ነው? Bit ብለን የምንጠራው ነው።
Byte ስንመጣ ደግሞ byte the collection of 8 bit ነው ማለት ነው። Okay, ስለዚህ ምንድነው ማለት ነው? Byte ብለን የምንጠራው the collection of 8 bit ነው። ስለዚህ byte is used to as the fundamental unit measurement of data። ይሄ fundamental ነው። በደንብ አድርጋችሁ ይሄ fundamental unit of measurement of data የምንለው ማነው? Byte ነው። Byte ነው። ነገር ግን the smallest unit of for measuring data የምንላት ግን ማን ነው? Bit ነች ማለት ነው። ይሄን ነገር እንዳትረሱ። ስለዚህ ኪሎባይት አለ፣ ሜጋባይት አለ፣ gigabyte አለ፣ terabyte፣ zettabyte፣ byte የሚባል በጣም አሉ ማለት ነው። ስለዚህ tera ምናምን እያለን የምንጠራቸው አሉ። ስለዚህ እነዚህ የ unit ኦ አይነቶች ናቸው። ስለዚህ የመጀመሪያው ቅድም እንዳልኳችሁ bit is the smallest unit of in measuring data ብለናል። ከዛ byte ደግሞ ምን ብለናል? The fundamental unit of measurement of data የምንለው ማን ነው? Byte ነው ብለናል። ስለዚህ 1 byte how many bit? 8 bit ነው ማለት። ስለዚህ 1 kilo ብለን የምንጠራው ኪሎ ባይት የምንለው 1024 ነው። እኛ ይሄኛውን አይታችሁ ከሆነ በ1000 ነው አይደል ሜጋባይት የምንገልጸው። ይሄንን በምንሰራበት ጊዜ ብዙ ጊዜ ቦታ አይታችሁ ከሆነ ይሄንን value በ approximately ወዴት ነው የሚገልጹት ማለት ነው? ወደ 1000 ነው የሚገልጹት ማለት ነው። ወደ 1000 ምንድነው ይሄ ኪሎ ባይት አይደል? 1000 ኪሎ ባይት ተብሎ ይጠራል። ለምን ይሄ 24 ለ1024 ላይ compare ብናደርገው ያን ያህል ተጽዕኖ ለውጥ አያመጣም የሚል ስላለ approximately ወዴት ነው 1000 ኪሎ ባይት ይባላል። ስለዚህ ኪሎ ባይት ሁልጊዜም exact value 1024 ነው። ይሄ ማለት ምንድነው? To the power of 10 ነው ማለት ነው። To the power of 10 ነው ማለት ነው። የሚቀጥለው ስትመጡ ደግሞ ይሄ to the power of 20 ይሆናል ማለት ነው። To the power of 20 ነው። To the power of 20 ሆኖ ይሆናል ማለት ነው። ስለዚህ ይሄ ኪሎ ባይት ነው። ይሄንም ስትገልጹት to the power of 10፣ ስለዚህ ይሄ ሁለት እጥፍ ነው አይደል? ስለዚህ ይሄ 1 megabyte የምንለው ይሄ ነው። 1 megabyte ይሄ ማለት ምንድነው? 1024 ሲባዛ በ1024 ነው። ስለዚህ 1024 ሲባዛ በ1024፣ ስለዚህ ምንድነው ማለት ነው? ይሄ ስንት ዜሮ አለው ማለት ነው? ስድስት ዜሮ ማለት ነው። ስድስት ዜሮ አለው። Approximately ስትቀመጥ ስድስት ነው የሚቀመጥ። ስለዚህ ይሄ ስንት ይመጣል? 1 ሚሊዮን ኪሎባይት ወይንም giga 1 gigabyte፣ sorry። ስለዚህ ምንድነው ማለት ነው የተቀመጠው? ይሄኛው አለ፣ ኪሎባይት አለ፣ ሜጋባይት የምንለው mega ማለት ሚሊዮን ነው አይደል? በመደበኛ ቁጥር ስንል። ስለዚህ ይሄኛው ምንድነው ማለት ነው? 1 ሚሊዮን፣ 1 ሚሊዮን ምን ይሆናል ማለት ነው? ከዚህ ጋር አንጻር ስታዩት 1000 በ1000 ስለሚመጣ ምን ይሆናል ማለት ነው? ኪሎባይት ይሆናል ማለት። ስለዚህ 1 ሚሊዮን ኪሎባይት ይሆናል ወይንም 1024 ኪሎባይት ይመጣል። ከዛ ማን ነው? Gigabyte ነው። ይሄም ይሄ ሲቀየር ምንድነው? To the power of 30 ይሆናል ማለት ነው። ይሄ to the power of 30 ነው። ይሄኛው ደግሞ to the power of 40 ይሆናል ማለት ነው። To the power of 40። ስለዚህ ሁለት ሲባዛ ሁለት ሲባዛ እያለ ይመጣል እንደማለት። ስለዚህ በዚህ አይነት መልኩ ቁጥሮች በዚህ አይነት መልኩ ይቀመጣሉ እና እነዚህ point ኦች እንዳትረሱ። Okay፣ አሁን ይሄን ከተረዳችሁልኝ ወደ አንድ point ልምጣ። Okay፣ ስለዚህ ስለ storage device አውርተናል አይደል? Storage device ኦችን አውርተናል። Storage ላይ ስንመጣ ማንን አየን? የመጀመሪያው storage ን ለስንት ከፍለን አየን? ለሁለት ከፍለን አየን። እነሱም ማን ነው ማን የሚባሉት ብለናል። Primary እና primary የሚባል አለ ብለናል አይደል? Primary፣ እንደገና ሁለተኛው ማን ነው? Secondary ብለን እንጠራለን ብለናል አይደል? Secondary ብለናል። ሁለተኛው secondary ነው። ከዛ primary ላይ ስትመጡ ደግሞ ለስንት ከፈላቸው? ለሁለት ከፈላቸው። Okay፣ እቺ summary እንዲያደርግላችሁ እንዲመቻችሁ ብዬ ነው። እቺን RAM እና ማን አሉ ብለናል። RAM እና እዚህ ጋር ማን አለ? ROM አለ ብለናል። አይሻል። ስለዚህ እዚህ ጋር ማን አለ? ROM አለ ብለናል። ከዛ ይሄ secondary storage ብለን የምንጠራቸው በጣም ብዙ ናቸው ያሉት። Category ያቸው ምንድነው? Permanent ናቸው። ነገር ግን ምን አሉ ማለት ነው? በሁለት ከፍለን optical እና magnetic disk ብለን እዚህ ጋር ማስቀመጥ እንችላለን። Okay፣ ስለዚህ እዚህ ጋር ምንድነው secondary storage የሚባሉት optical የሚባሉ አሉ። Optical disk የሚባሉ አሉ። Optical እና እንደገና ደግሞ magnetic፣ okay፣ magnetic ምን በሉት እዚህ ጋር ዲስክ በሉት ይሄንን፣ እዚህኛው ጋር ደግሞ ምን ብላችሁ ትጠሩታላችሁ? Optical disk በሉት ማለት ነው። Okay፣ optical disk። ስለዚህ ይሄኛውን ከሁለቱ ባህሪ ላይ ልዩነቱ ብትመለከቱ ይሄ ምንድነው? Temporary ነው ብለናል። አይደል? Temporary ነው ብለናል። Temporary ነው። ይሄ volatile ነው ብለናል። Volatile ነው ብለናል። Currently memory ነው ብለናል። Currently memory ነው ብለናል። Memory ነው ብለናል። እዚህ ጋር ደግሞ ምን ብለናል? በተቃራኒ ይሄ temporary ነው፣ ይሄ permanent ነው ብለናል። Permanent ነው ብለናል። Volatile ነው ብለናል። ለዛኛው ጋር እዚህ ጋር non volatile ነው ብለናል።
Non volatile ብለናል። ከዛ ቀጥሎ current memory ነው። ይሄ working memory ተብሎ ይጠራል ብያችኋለሁ። ይሄን በደንብ አድርጋችሁ አስቡ። Okay, working memory ነው ብለናል። ስለዚህ permanent long term memory ነው። ይሄ long term memory ተብሎ ይጠራል። ይሄ ደግሞ short term memory ተብሎ ይጠራል። ይሄኛው short term memory ተብሎ ይጠራል። Short term memory ተብሎ ይጠራል። ስለዚህ እነዚህ point ኦች እዚህ ጋር መያዝ ትችላላችሁ። አሁን ደግሞ እዚህ ጋር optical disk የሚባሉት ደግሞ እንምጣ። Optical ማለት lighting ማለት ነው። ያው ፊዚክስ ላይ ስንማር lighting ማለት ነው። Data መረጃዎች instead of light register ያደርጋሉ። ስለዚህ እዚህ ጋር ሲዲ እና ማን አሉ ብለናል? ዲቪዲ አሉ ብለናል። DVD። ስለዚህ እዚህ ጋር ማን ያሉት ሲዲ አለ ብለናል፣ DVD አለ ማለት ብለናል። ስለዚህ ይሄኛው compact disc ይባላል ብለናል። ይሄኛው ደግሞ digital video disc ተብሎ ይጠራል ብለናል። ይሄ ሜጋባይቱ ስንት ነው ብለናል? 700 ሜጋባይት ድረስ ነው ያለው። ይሄኛው ትንሹ ከ4.7 GB ጀምሮ አለ size ኡ። ይሄ እዚህኛው ስትሄዱ አምስት እጥፍ ምናምን ይጠጋል ማለት ነው። ይሄ magnetic disk የምንለው ደግሞ እዚህ ጋር magnetic disk ብንገልጽ እነማን አለ? Hard disk አለ። Okay, hard disk ብለን የምንጠራው አለ። Flash disk የምንለው አለ። Flash disk፣ floppy disk የምንለው አለ። Floppy disk ብለን የምንጠራው አለ። Flash disk ቅድም ስናወራ flash disk አለ ብለናል። Flash disk አለ። ስለዚህ እነዚህ ሁላ እዚህ ውስጥ ነው። ስለዚህ ይሄ አሉ የቅድም magnetic ላይ ስትመጡ external disk ም እዚህ ውስጥ ማስገባት ትችላላችሁ። ስለዚህ storage ላይ ስትመጡ primary፣ secondary፣ primary RAM እና ROM አሉ። Optical እና magnetic አሉ። Optical ላይ ሲዲ እና ዲቪዲ አየን። Magnetic ላይ hard disk እና flash disk ን አየን። አየሽ። ስለዚህ በዚህ አይነት መልኩ ይችን summary መያዝ ትችላላችኋል። ስለዚህ ብትመለከቷት ከላይ ያስቀመጥናትን ይሁ እዚህ ጋር ያስቀመጥናትን በጠቅላላ አያችሁ CD፣ DVD፣ flash disk ብለን የምንጠራቸው እነዚህን ሁላ በዚቻውን ባልኳችሁ ምን አደረግናት ማለት ነው፣ summary አድርገናታል ማለት ነው። ይችን point አሁን ያሳየኋችሁን point ኦች እንድትይዙልኝ እፈልጋለሁ። ይሄን ይመስላል ማለት ነው። Storage ላይ ስንመጡ ደግሞ major storage ላይ ብትመጡ ማን አሉ ብለናል? The smallest of unit of memory የምንለው ማን ነው ብለናል? The smallest unit of memory የምንላት bit ነች ብለናል። The fundamental unit of memory ብለን የምንጠራው byte ነው ብለናል አይደል? Byte ብለናል። ከዛ ቀጥሎ ያለው ማን ነው? ኪሎ ብለ አሉ። ከዛ kilo mega አለ ብለናል። Giga አለን ብለናል። Tera አለ ብለናል። አየሻል። ስለዚህ እነዚህ ሁሉ አሉ። ስለዚህ byte የሚባሉት እዚህ ጋር ቅድም ስናስቀምጥ የነበረው ምንድነው? 1 byte፣ 1 byte ስንት ነው? 1 byte 8 bit ነው ብለናል። 8 bit ኦች ይሆናሉ ብለናል። ከዛ ቀጥሎ ኪሎ ብለናል። 1 ኪሎ ብለን የምንጠራው 1024 ምንድነው byte ነው ብለናል። ከላ ኪሎ ይሄ ኪሎ ነው ብለናል። ከዛ ቀጥሎ ያለው ማለት ነው ከኪሎ ቀጥሎ kilo mega አለ። Mega ብለን ደግሞ የምንጠራው 1024 ኪሎ ብለናል። ኪሎ ብለናል። ስለዚህ ይሄኛው እንደዛ መተናል። Giga ብለናል። Giga ብለን የምንጠራው ደግሞ 10 24 ሜጋባይት ነው ብለናል። Byte። ስለዚህ zetta terabyte፣ tera ስትመጡ ደግሞ 10 the power of 24 ማን ነው gigabyte። Okay, giga። ስለዚህ ይሄን ስትወስዱት ምን ብለናል? 1000 to the power of ቁጥሩ to the power of 10 ነው ይሄኛው ብለናል። ይሄኛው ደግሞ to the power of 20 ነው ብለናል። ይሄኛው ደግሞ to the power of 30 አለ። የመጨረሻው to the power of 40 ነው። ስለዚህ exact value እዚህ ነው። Approximately ሲጠጋ tera በ ten በ thousand እየገለጽን ይሄ ማለት approximately ብታመጡት ይሄ 1024 ነው። ይሄ 1000 ይሆናል ማለት ነው። Okay, 1000 ይሆናል። ይሄኛው ደግሞ high የሆነው ይችኛዋ በ1000 ተባዝታ ኪሎ ይሆናል። ይሄኛውም 1000 ሜጋባይት ይሆናል። 1000 giga ይሆናል። በዚህ መልኩ በዚህ summary ማድረግ ትችላላችሁ ማለት ነው።
Okay፣ ስለዚህ ይህንን ይመስል ነበረ። Next time ደግሞ የዚህን unit የመጨረሻውን summary ውንና exercise ኡን በአጭር ቪዲዮ ይዤላችሁ እመጣለሁ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like፣ subscribe፣ comment ማድረጋችሁን comment ኣችሁን አስቀምጡልን። Comment ኣችሁን መሰረት የሚጨምር የሚያስተካክል ካለ እንሄዳለን። ብዙ ትምህርቶችን ይዘን እንመጣለን ብለን እናስባለን። የሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻው ነው፣ bye።